መሪጌታ ቀለመወርቅ አክሊሉ እባላለሁ። እዚህ ከሻውራ ወረዳ እዚህ ጋማ ወባር ቀበሌ ነው ያለሁት። እንግዲህ በዚህ ሙያና ቴክኒክ ምርቃት ላይ የተገኘሁት እኔ እህቴ ናት የምትመረቀው። ይህን ማስመረቅ ስንመጣ መንግስት በዋናነት እኛ ካሁን ቀደም እህቶቻችን ወንድሞቻችን ሲመረቁ ይህ ሙያና ቴክኒክ በዚህ በሻውራ ላይ ባልነበረበት ሰዓት በባህር ዳር፣ በደብረ ማርቆስ በተለያየ ቦታ እየሄዱ ሲማሩ እኛ እነሱን ለመጠየቅ ምን ያጋጥማቸው ይሆን በማለት በዋናነት ምን ያጋጥማቸዋል ካለው ከማህበረሰቡ ጋር ባለመግባባት ምን ይገጥማቸው ይሆን በማለት ብዙ ስጋትና ብዙ ችግር እኛ ወላጆች በሀሳቢነት በጣም ስንደክምበት የነበረው ነው። እኛ ይህን ነገር እዚህ ላይ ሻውራ ላይ መከፈቱ በኢኮኖሚ ሳይሆን በውስጣችን በመደሰት በጣም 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 ኢንተርፕራይዝ ሆነናል። ለምን ልጆቻችን ካለው ከርቀት በቅርበት ይህንን ሲማሩልና እኛ ደግሞ በኢኮኖሚ ሁልጊዜ በዚህ ገበያ መዋል ስንመጣ አይዟችሁ በሀሳብ የቤት ኪራይ ችግር የለብንም። ከዚህ ላይ ቤት ያላቸው በገንዛ ቤታቸው ላይ ልጃቸውን አስቀምጠው በማስተማር ይህ ትምህርት ቤት በዚህ ደረጃ ብቻ ሳይሆን በእጥፍና በእጥፍ ቀጥሎ ብዙ የትምህርት ዘርፎችን ቀጥሎልን እኛ መንግስት የሚጥልብንን ነገር በአጠቃላይ ምንም ያለምንም ስጋትና ያለምንም ቅሬታ ከፍለን ከዚህ የበለጠ አስተዋጽኦ እንዲያደርግልን ከፍተኛ ጥረት አለን። እኛም ደግሞ ልጆቻችን ተምረው በዋናነት የመንግስት ስራ ብቻ አግኝተው ለመጠቀም ብቻ ሳይሆን ከስራ ጠባቂነት ወደ ስራ ፈጣሪነት ሄደውልን ለሀገርም ለወገንም የሚጠቅም መንግስት በሚያሰማራቸው የከተማ መስተዳድሩም የወረዳ መስተዳድሩም በሚያሰማራቸው የሙያ ዘርፍ በአጠቃላይ እነሱ ለወገናችን የሚሰጡትን ጥቅምና ትምህርታቸውን ወደ ሙያ ቀይረው ያንን ሙያ በተግባር አሳይተው እኛም ደግሞ ሌሎች ቀጣይ ልጆቻችን በምናስተምርበት ሰዓት የእነሱን ፈለግ ተከትለው እነሱም ደግሞ በይበልጥ ደግሞ ለሀገራችን የሚያበረክቱ አስተዋጽኦ ፈርቀዳጅ ነው ብለን በጣም ደስታ እየተሰማን ነው። አሁንም መንግስት ይህን ነገር በስፋት ሌሎችም የሙያ ትምህርት ዘርፎችን ቀጥሎበት እኛም ደግሞ ወላጆች መንግስት የሚጠይቀንን ነገር ተጠይቀን እኛም በደስታ ለመንግስት ደግሞ አስተዋጽኦ አድርገን የእኛ ነው ብለን ተደስተን ለልጆቻችን መሰረት ጥለንና ግብ ጥለንላቸው ብንሄደው በጣም ደስተኛ ነን። በዋናነትና በዋናነት እኔ ማመስገን የምፈልገው መንግስት ይህን ትምህርት ቤት በሻውራ ወረዳ ላይ መክፈቱ ለእኛ ለልጆቻችን ለህይወታቸው በኢኮኖሚ ሳይሆን በህይወታቸው ትልቅ አስተዋጽኦ፣ ዛሬ በየአካባቢያችን የምንሰማው ብዙ ስጋት አለና እኛ ግን ልጆቻችን ከጉያችን አድርገን በማስተማራችን የተሰማን ሀሴት ደስታ በጣም ትልቅ ነውና መንግስት አሁን ይህን ነገር እንዲያስፋፋልን እኛም ደግሞ በሚጠይቀን ጉዳይ ደስተኞች ነን። ከዚህ በበለጠ ነገር ልጆቻችን አስተምረን ሙያ የምናበቃበት ነገር እንዲኖር እላለሁ።
ትምህርት እንደዚህ ወደኋላ ሲልባት ወደ እንጅባራ ወይም ወደ ደብረ ማርቆስ ትሄዳለች ሲባል ሻውራ ላይ አለ ሲባል እኔ በጣም ደስ ይለኝ። ታስተማርኩ አልቆጥረውም። የመጨረሻ ትማር አትማር እኔ አላውቅም። አሁን የመጨረሻ ስንቅ አላቀብልም፣ ማገዶም ችግር የለብኝም። በቃ ዝም ብሎ ተመረቀች ሲባል 3ኛ ዓመቷ ነው። ተመረቀች ሲባል ነው እንዳስተማርኩ አላየውም። በጣም እኔ ደስ ብሎኛል። ይሄ ትምህርት ቤት እኔ እኛ ወረዳ ላይ እንዲሁ ተከፍቶ ዓለም ማየታችን እኔ በተለይ በጣም ደስ ብሎኛል። እና እንዳሉት አሁን ልጄ ስራ ፈጠራ ትፈጥራለች። እንግዲህ መንግስት ጋር እየተከታተለች ምን ድርጅት ምን ድርጅት ነው የመጣ ተደራጅ፣ መንግስት እጅ አትይ በማለት እኔ ልጄን እኮታተላታለሁ። በጣም አመሰግናለሁ።
ከዚህ በፊት ያደርጉላት የነበረው በተለይም ደግሞ በእውቀት የበለጸገች እንድትሆን ጎበዝ እንድትሆን ያደርጉላት የነበረው ድጋፍና ክትትል ምን ይመስል ነበር?
አይ አይዞሽ እያልኩኝ ያው የገንዘብ ድጋፍ ምንም ችግር የለብሽም አይዞሽ ተማሪ፣ አይ እንዲያስል ደግሞ እኮ ተምረሽ ስትጨርሽ እኔ ገንዘብ አይ እያከማቸውልሽ ነው እየቆጠብኩልሽ ነው፣ ወደ ስራ ፈጠራ ትገቢያለሽ፣ ምንም የመንግስት እጅ ባታይ አይዞሽ ብቻ ተመረቂ እንጂ ደረጃሽን ያዥ ተመረቂ እንጂ እኔ ብዙ ነገር አላከታተልሽም እደግፍሻለሁ እያልኩ አሁንም እየቆጠብኩላት ነው።
የ super production ተማሪ ነኝ። ያው 10ኛ ክፍል ያው ውጤት በመውረዱ አንጻር እዚያው በሻውራ ቴክኒክና ሙያ ማሰልጠኛ ኮሌጅ ገብቼ ያው በጥሩ ሁኔታ በአጠናኔም በሆነ በተለያዩ ነገሮች ጥሩ ጥናትና በጥሩ አካሄድ በመሄድ ጥሩ ውጤታማና ውጤታማ ሆኜ ከዚህ ደረጃ በቅቻለሁ። ከዛም በመቀጠል ደግሞ በውስጡ ብዙ ችግሮች ቢያጋጥሙ እነዛን ተቋቁሜ ከዚህ ደረጃ እንድበቃና አድርጎኛል። እንዲሁም ደግሞ እኔ እንዲሁ ነው ተምሬ በዚህ ደረጃ ለደረሱ ደግሞ ወደፊት ደግሞ ወደ ኋላ ደግሞ የሚከተሉ ተማሪዎች ደግሞ ከዚህ ኮሌጅ ገብተው ብቁና ብቁ እንዲሆኑ ባለኝ አቅም ገብተው እንዲሰለጥኑና እንደኛ ተመራቂ እንዲሆኑ ምክረ አዘሎችን ላቀርብ እፈልጋለሁ።
የኮሌጁ እዚህ ላይ መመስረት አሁን አንተ ከጋዝጌ ነው የመጣኸውና እንዲሁ ለአንተ የሰጠ ፋይዳ ምንድን ነው?
እሺ፣ የዚህ ሻውራ ቴክኒክና ሙያ ገብቼ የሰጠኝ ጥቅሙ አንደኛ የግል በጎን ትምህርቴን እየተማርኩኝ በጎን ደግሞ የልብስ ስፌት፣ በእርግጥ crop production ነኝ፣ ሰብል ልማት ነኝ። በጎን ለጎን ደግሞ ስልጠናውን የልብስ ስፌት ስልጠና አድርጌ ስልጠናውን ሰልጥኜ ጎን ለጎን ስራዬን እየሰራሁ እየካሄድኩ ከዚህ ደረጃ ደርሻለሁ።
እስኪ አሁን እንግዲህ ከዚህ ምርቃት ማግስት ከአንተ ምን እንጠብቅ የሚለውን ነገር ደግሞ አሁን ቅድም ከመንግስት ሳትጠብቅ ራስህን በመቻል ስራ በመፍጠር የሚለውን ነገር ማለት ነው።
አይ ዞሮ እንግዲህ በመንግስት ስራ ከተገኘ በመንግስት ስራ ልል እችላለሁ። ከዚህ በመቀጠል ደግሞ የመንግስት ስራ ደግሞ ቁጭ ብዬ ልጠብቅ አልችልም። ምክንያቱም በዚሁ በጀመርኩበት ልብስ ስፌት ቀጥዬና ቀጥዬ ለወደፊቱም በእኔ ሙያም አሰማርቼ እንድቀጥል ነው።
እስኪ አሁን ቀጣይ ከዚህ ምርቃት ማግስት ያንቺን እንትን ምን እንጠብቅ? በተለይም ደግሞ ከስራ ጠባቂነት ወደ ስራ ፈጣሪነት ሁኑ የተባላችሁትና እንዴት ነው አሁን ራስሽን እንትን ልትይ ልታስተዳድር የምትችይው?
Okay፣ ይህ ኮሌጅስ እንዴት ነው በቅርብ መከፈቱ ለአንቺም ለቤተሰቦችሽም ምን አይነት ፋይዳ ነበረው? Okay።